አፍጥጦ የመጣው ሙግትና የፕሬዝደንት ኢሳያስ አፈወርቂ ነገር። ፕሬዝደንት ኢሳያስ አፈወርቂ ከነ ወታደሮቻቸው በኢትዮጵያ ከፍተኛ ጀነራል መኮንኖችና የመንግስት ከፍተኛ ባለስልጣናት የተሰጣቸው ምስክርነት። አቶ ልደቱ አያሌው፣ ኢንጂነር ይልቃልና መሰል መገናኛ ብዙኃን ስለ ኤርትራ መንግስትና ስለ ሀገሪቱ ሰራዊት ያቀረቡት ክስና መዘዙ በዚህ ጥንቅር የምንቃኝ ጉዳይ ነው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምናላችሁ? በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። በዚህ ጥንቅር የጦር ጀነራል መኮንኖች ስለ ኤርትራ ወታደራዊ ኃይልና ስለ ሀገሪቱ መንግስት የሰጡት ምስክርነት፣ እንደዚሁም በሰሞነኛ ውዝግብ የተቃዋሚ ፖለቲካ መሪዎቹ ኢንጂነር ይልቃልና አቶ ልደቱ አያሌው ስለ ኤርትራ ወታደራዊ ሰራዊትና ስለ ኤርትራ መንግስት ያቀረቡትን ክስ እንመለከታለን። በሁለቱ ወገኖች መካከል የታየውን ከፍተኛ ልዩነትና እንድምታውን የምንቃኘው እንድታደምጡን በድጋሜ በአክብሮት እንጋብዛችኋለን። በያላችሁበት ሰናይ ጊዜ ይሁንላችሁ። በኢትዮጵያ መንግስትና ጎረቤት ሀገር ኤርትራ የተጀመረውን ዓለም አቀፍ ጫናና ዘመቻ የተቃዋሚ ፖለቲካ መሪዎቹ ተቀላቅለውታል። የሀገሪቱ ጉምቱ የጦር መሪዎች በግንባር ተገኝተው ከመሰከሩት እጅግ ተቃራኒ የሆነ ክስ በተቃዋሚ ፖለቲካ መሪዎቹ እየቀረበና ወንጀሉም እየተዘከዘከ ይገኛል። የአሜሪካ የደህንነት መስሪያ ቤትን ጨምሮ አንዳንድ ሀገራት እንደዚሁም መንግስት ያልሆኑ ድርጅቶችና መገናኛ ብዙኃን የኤርትራ መንግስት በሶስተኛ ወገንነት በኢትዮጵያ የውስጥ ጉዳይ ጣልቃ ገብተዋል። ይህ ደግሞ በዓለም አቀፍ ወንጀል የሚያስጠይቅ፣ የኢትዮጵያን ማዕከላዊ መንግስትና የመከላከያ ሰራዊት ድክመት የሚያሳይ፣ እንደዚሁም ውግዘትም ሆነ ዓለም አቀፍ ድጋፎችን የሚያስነፍግ ድርጊት ነው በሚል የኤርትራ ሰራዊት በፍጥነት ከኢትዮጵያ ለቆ እንዲወጣ እያሳሰቡ ይገኛል። የኢትዮጵያ መንግስት በግልጽ ምንም አይነት የውጭ ጣልቃ ገብነት እንደሌለ፣ የኤርትራ ሰራዊትን በፍጹም የኢትዮጵያን መሬት እንዳልረገጠና ያልገባው ሰራዊት እንዴት ብሎ ውጡ ይባላል የሚል አቋም እያራመደ ይገኛል። በዚህ ሳምንት መጨረሻ ከእነ አቶ ልደቱ አያሌውና ኢንጂነር ይልቃል የተሰማው ጉዳይ ግን የኤርትራ ጦር ጣልቃ ገብቷል ብቻ ሳይሆን በቀጥታ ኢትዮጵያን ወሯል የሚል ሙግት ነው እያሰሙ የሚገኙት። ኢትዮጵያ በጣልቃ ገብ ሀገራት የእጅ አዙር ጦርነት ውስጥ እንድትገባ የተጠነሰሰው ሴራ አንድ አካል የሆነው ይህ ጉዳይ ቀደም ሲል በህወሓት ዘንድም በጥብቅ ሲፈለግ የነበረ፣ ወደ ኤርትራ ሳይቀር ሮኬት ያስተኮሰ ስልት ነበር። ለዚህ ደግሞ ጦርነቱን በግንባር የመሩት የመከላከያ ሰራዊት ጄኔራል መኮንኖች ደግመው ደጋግመው ምስክርነታቸውን ሰጥተዋል። የሰሜን እዝ በደረቅ ሌሊት በህወሓት ታጣቂዎች ጥቃት ሲፈጸምበት ወደ ኤርትራ ስልታዊ ማፈግፈግ እንዲያደርግ ከጠቅላይ ሰፈር ታዞ ነበር። ከጭፍጨፋው የተረፉት የሰራዊቱ አባላት ወደ ኤርትራ ሲገቡ እንደ ጠላት ሳይሆን እንደ ወገን ሳር ጎዝጉዘው፣ የተራቆተውን አልብሰው፣ የተራበውን አብልቶ ነበር የተቀበሉትም የመለሱትም። ለዚህ ደግሞ ሌተናል ጀነራል ባጫ ደበሌ በገሃድ መስክረዋል። ህወሓት ልብስ አውልቆ የላከውን የኢትዮጵያ ሰራዊት ከባድመ ማዶ ምሽግ ውስጥ የነበረው የቀድሞው ጠላታችን አልብሶታል፣ ተርቦና ተጠምቶ የነበረውን አጉርሶታል፣ አጠጥቶታል፣ የታመመውን አክሞ ባዶ እጁን የሄደውንም አስታጥቆ መልሶታል ብለው ነበር። በወቅቱ ክደት የተፈጸመበትን ጦር ስፍራው ድረስ ሄደው ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድና ሌሎች ጄኔራል መኮንኖች ጋር በመሆን የተመለከቱትና ጦሩን አደራጅተው የመሩት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰም በበኩላቸው እንደ ኢትዮጵያም ሆነ እንደ ሰራዊቱ መሪ የኤርትራ መንግስት በዚያ ቀውጢ ሰዓት የዋለልን ውለታ የማይዘነጋ ነው ሲሉ መስክረዋል። የሆነ ሆኖ አረመኔው የህወሓት ስብስብ በመወገዱ በኢትዮጵያውያንና ኤርትራውያን መካከል ያለው የማይበጠስ ወንድማማችነት እንደገና በቅርቡ ተመልሶ ያብባል። የዛኔ ይህንን ታሪክ እያስታወሳችሁ ኤርትራውያን እህት ወንድሞቻችሁን በፍጹም ፍቅር እንድትንከባከቧቸው ኢትዮጵያውያንን አደራ ላለሁ በሚል የአደራ መልእክት እንዳስተላለፉ የመረጃ ምንጮች ይጠቃቅሳሉ። በሌላ በኩል የስምንተኛ መካናይዝድ ክፍለ ጦር አዛዥ ብርጋዴር ጀነራል ናስር አባዲጋ በበኩላቸው ከ100 በላይና ሙሉ የክፍለ ጦሩን ትጥቅ ከህወሓት ጥቃትና ዝርፊያ አስጥለው ወደ ኤርትራ ሲገቡ የተደረገላቸውን አቀባበል ለኦሮሚያ ብሮድካስቲንግ ኔትወርክ መስክረዋል። ከህዝቡ ያገኘነው አቀባበል ከኤርትራ ህዝብ ማለታቸው ነው የማይታመን ያሉት ጀነራል ናስር አባዲጋ እንዲያውም አንዷ እናት መሬት ስማ ነው የተቀበለችን ሲሉ መስክረዋል። እኛንስ ይሁን እንዴት ሆኖ እናንተን ወንድም እህቶቻችሁን እንደዚህ አይነት ክደት ይፈጽሙባችኋል በሚል በሐዘን መሬት ወድቃ እንደተቀበለቻቸው ነበር ጀነራሉ የመሰከሩት። የሰባተኛ መካናይዝድ ክፍለ ጦር አዛዥ ብርጋዴር ጀነራል ግርማ ክበበው በበኩላቸው ጥቅምት 24 ቀን ምሽት እርሳቸው ያሉበት ጦር በ25 አውቶቡሶች ተሳፍረው በመጡ የትግራይ ልዩ ኃይል አባላት ተኩስ እንደተከፈተባቸው አስታውሰው የቻሉትን የጦሩን ክፍል ይዘው እየተታኮሱ በሸላሎ አድርገው ኤርትራ ይገባሉ። ህወሓት ለ3 ቀንና ሌሊት የውሃ መጠጫ መስመሮችን ዘግቶ ስለነበር አብዛኛው የሰራዊቱ አባል እዚህ ግባ የሚባል እህል ከቀመሰ ቀናት ተቆጥሮም ነበር። ጀነራሉ እንደሚሉት ኤርትራ ጦሩ ሲገባ ገበሬው በጉንም ፍየሉንም እያረደ እንኳን መጣችሁ ብሎ ተቀብለው እህል አቅምሷቸዋል። የክፉ ጊዜ መጠጊያም እንደሆናቸው መስክረዋል። የሰሜን እዝ ዋና አዛዥ የሆኑት ሜጀር ጀነራል በላይ ስዩም በበኩላቸው እኛ ሉዓላዊ ሀገር የምንጠብቅ የሀገር መከላከያ ሰራዊት ነን። ነገር ግን ድንበር የሚጠብቀውን ሰራዊታችን ሆን ብለው ሲጨፈጭፉት ድንበሩን ማን ሊጠብቅላቸው አስበው ነበር በሚል የተናገሩ ሲሆን፣ እኛ ውጊያ ላይ ሳለን የገባ ባዕድ ኃይል ካለ ይህ ተፈልጎ የተደረገ ነው በሚል ለመቀለ ከተማ ሕዝብ አስረድተው ነበር። አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት ግን ከፖለቲካ መሪዎች ጋር ያላቸውን ጥላቻ ምሽግ ውስጥ በደማውና በተገደለው ሰራዊት ላይ ለማካካስ ሞክረዋል ነው የተባለው። አቶ ጌታቸው ረዳና አቶ ሴኩቱሬ ጌታቸው በአደባባይ የተናዘዙትን ጥቃት እነሱ ተቃውመውታል። ሁለቱ የህወሓት ቃል አቀባዮች ህወሓት በሀገር መከላከያ ሰራዊት ሰሜን እዝ ላይ መብረቃዊ ጥቃት እንደፈጸመ በአደባባይ አምነዋል። ህወሓት በጎንደርና በወልዲያ በኩል ወደ መሀል ሀገር ገብቶ አራት ኪሎ ቤተ መንግስት በድጋሚ ለመመለስ ያቀደውን እቅድ ባልደገፉ የሰሜን እዝ የመከላከያ ሰራዊት አባላት ላይ ውርደት ከተቀላቀለበት ድርጊት እስከ ግድያ የደረሰ እርምጃ ወስደውባቸዋል። የታጠቁትንም የጦር መሳሪያ ዘርፈዋቸዋል። ይህንን በአደባባይ ተናግረው ነበር። ኢንጂነር ይልቃልና አቶ ልደቱ ግን ይህንን ሀቅ ማመን አልፈለጉም። ከዚህ በተቃራኒው የሀገር መከላከያ ሰራዊት በህወሓት ላይ ጥቃት እንደፈጸመ፣ የኤርትራ ሰራዊትም ጣልቃ እንዲገባ ፈቃድ እንደሰጠ በአደባባይ ተናግረዋል። ምሽግ ውስጥ ምንጫቸውን የህወሓት አመራሮችና አክቲቪስቶች በማድረግ የኢትዮጵያ መከላከያ ሰራዊትንም ስም አጠልሽተዋል። ኢሳያስ አፈወርቂን በትግራይ ህዝብ ላይ በደል የፈጸሙ ጨካኝ መሪ ሲሉም ገልጸዋቸዋል። ኢንጂነር ይልቃል ጌትነት ደግሞ ኢሳያስ አፈወርቂ ሰራዊታቸው ሹካና ማንኪያ እንዲዘርፍ እያዘዙ ችጋራም አስተሳሰብ ያላቸው መሪ ሲሉም ወርፈዋቸዋል። የኢትዮጵያ ሀገር መከላከያ ሰራዊትና የኤርትራ ወታደሮች በትግራይ ህዝብ ላይ ጭካኔ የተሞላበት ድርጊት ፈጽመዋል ሲሉም በግልጽ የሚናገሩት አቶ ልደቱ አያሌውና ኢንጂነር ይልቃል ይህ ደግሞ በዓለም አቀፍ መገናኛ ብዙኃንም እየተስተጋባ ነው ሲሉ ዘመቻውን በሚገባ ደግፈውታል። በሀገር መከላከያ ሰራዊት ጄኔራል መኮንኖች፣ በጠቅላይ ሚኒስትር አብይ አህመድና ተራ የሰራዊቱ አባላት ሳይቀር ህወሓት በሰሜን እዝ ላይ ጥቃት ሲፈጽም ወደ ኤርትራ ፈግፍገን በነበረበት ጊዜ የኤርትራ ህዝብና መንግስት ያደረገልን አቀባበል ለመመለስ የሚከብድ ውለታ በሚል ሲገልጹት፣ አቶ ልደቱና ኢንጂነር ይልቃል ጌትነት ግን ኢሳያስ አፈወርቂና ጦራቸው በኢትዮጵያ ውስጥ ጉዳይ ጣልቃ በመግባት በትግራይ ህዝብ ላይ ጭካኔ የተሞላበት በደል ፈጽመዋል ሲሉ ከሰዋቸዋል። እናም አቶ ልደቱና ኢንጂነር ይልቃል ያጎደፉት የአብይ አህመድን መንግስት ወይንም የብልጽግና ፓርቲን ሳይሆን በክህደት የተወጋውንና መስዋዕትነት ከፍሎ ኢትዮጵያን ከትርምስ ያዳነውን የሀገር መከላከያ ሰራዊት ነው አስብሎታል። እና አቶ ልደቱንና ኢንጂነር ይልቃል ጌትነትን ያስቆጣው የሀገር መከላከያ ሰራዊት የደረሰበት ክህደትና ጥቃት ሳይሆን በህወሓት ላይ የተደረገው ወታደራዊ ዘመቻ ነው። ከዚህ ባለፈ በትግራይ ክልል የተካሄደውን ህግ የማስከበር ዘመቻ በትግራይ ህዝብ ላይ የተቃጣ የጦርነት አዋጅ ብለው ሰይመውታል። የተካሄደውን ህግ የማስከበር ዘመቻ ተከትለው በዓለም አቀፍ መገናኛ ብዙኃን የተሳሳተ እንደዚሁም የተዛባ ሚዛን ተሰጥቶት የሚደረገውን ዘመቻ ኢንጂነር ይልቃልና አቶ ልደቱ አያሌው ትክክል ነው ሲሉ ደግፈውታል። እናም ከሰሞኑ ውዝግብ በኋላ አቶ ልደቱ አያሌውና ኢንጂነር ይልቃል ጠባቸው ወይንም ልዩነታቸው አምርረው እየተቃወሙት የሚገኙትን ገዢውን መንግስት ወይንም ብልጽግና ፓርቲን ሳይሆን ህይወቱን ገብሮ ሀገር ለማቆየት አሁንም ድረስ በየበረሃው እየተንከራተተ የሚገኘውን የሀገር መከላከያ ሰራዊትን ነው ሲሉ ትርጉም እየሰጡት ይገኛል። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኝተናል። የሸገር ታይምስን የመረጃ ጥንቅሮች፣ ዜናዎች እንደዚሁም ትንታኔዎች like፣ share እንድታደርጉ፣ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት እንጋብዛችኋለን። በድጋሜ በያላችሁበት ሰላም።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።